እኮ ጥፋት ካጠፋሽ እንዴት
ቤተሰብ።
የሀይሚ prank እኮ የተመታ prank ነው የተመታ። እንዲህ ቡራ አትችለውም ብዬ ነበር አይደለ? እሪ እሪ ርርርርርር ነው ያደረገችው ዛሬ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንግዲህ ሀይሚን የነካ የለውም በረካ የሚባል ነገር አለ ተረቱ ራሱ ማለት ነው። እናቴ ሀይሚ እንኳን ተነክታ እንዲሁም ማለት ነው የ prank ኡ አምባሳደር ናት። ስለዚህ አይቺ አጭራጭሯ prank ኣችሁ ግን በጣም ሶስ ነው የምትሆነው፣ ደስ ትላለች። ቀጥሉባት በዚሁ። ዛሬ ግን ብሩኬ ብዙ ኃላፊነት የሀይሚ እንዳለበት በኃላፊነት ከጋሽዬ እንደተቀበለ ተብራራልን። በዚሁ አጋጣሚ እንኳንም prank ተደረግ። ሀይሚ ካለ ብሩኬ ፍቃድ የትም ቦታ እንደማትሄድ፣ ትምህርት ቤትም ኃላፊነት እንዳለበት፣ እንደምትማር ኃላፊነት እንዳለበት፣ በሱ ቁጥጥር ስር እንዳለች፣ ምንድነህ ምናምን ለሚሉ ሰዎች፣ ቀለበት አድርግ ምናምን ለምትሉ ሰዎች ይሄ አንድ ራሱን የቻለ መልስ ነው። የሀይሚ prank እኮ ማለት ነው። ኦ እንደው ተማሪ አይደለችስ? ተማሪም ስለሆነች ማለት ነው ቁም ነገር ያዘለ prank ነው እና ማለት ነው። ይሄ እንደዚህ አይነት አሁን ኮሌጅ ውስጥ ገብተው ኮሌጅ ትምህርት ቤት ገብተዋል ሰዎች ብዙ ጊዜ ከቤተሰብ ብር ይቀበሉና ብዙ ጊዜ ትምህርት ቤት እያሉ ይሸውዳሉ፣ ሌላ ቦታ ይሄዳሉ፣ ፍቅረኛ ይዛሉ፣ ያረግዛሉ፣ ብዙ ነገር ዱርዬ ይሆናሉ፣ ያልተፈለገ ሱስ ውስጥ ይገባሉ። እና ይሄን ነገር በጣም በሚገርም ሁኔታ ነው ሀይሚ የገለጸችው ማለት ነው። በጣም የብዙ ሰው አሁን ላይ ያው ጫት ስለተወደደ እንደው እንደዚህ አይነት ነገር ቀርቶ እንደሆነ እንጂ በፊት እኔ አዲስ አበባ እያለሁ እንደዚህ አይነት ነገር በየቦታው ነበር። በቃ ይሄ ዩኒፎርማቸው እንደዚህ ማለት የሆነ ዩኒፎርም አላቸው ማለት normal ልብስ ነው የሚለብሱት ኮሌጅ ሲገቡ፣ ግን እዛ ሲገቡ የሚለብሱት ልብስ ነበር በፊት። አሁን አላውቅም። እና ወገባቸው ስር ቁጥር ያደርጉና እንደዛ ይቋጥሩታል። ከዛ በኋላ ግን ከዛ እንትን ይላሉ እንደዚህ በቃ አለ አይደለ እንዴት ነው ምንም ወገባቸው ስር ያስሩትና አያስታውቅባቸውም። ስለዚህ ያንን ነገር በሚገባ ይገልጻል ማለት ነው። እና በሌላው በኩል ደግሞ ሲታይ ለብሩኬ ምን አይነት ኃላፊነትና ምን አይነት ሀሳብ እንዳለበት የሚገልጽ ነገር ነው። እና ብቻ የዛሬው prank በጣም በሚገርም ሁኔታ በሚገባ የተደረገ ነገር ነው። እና ብቻ እዚህ እኮ አንዷ በር ስከፍት ሀሳቤን አስቀየረች። ብዙ ነገር ነበር ከሀይሚ prank የተማርኩት ብዙ ነገር ነበርና አዎ የገባኝ ይሄ ነው። ተማሪዎች ብዙ የሚሸወዱበት፣ ሳይፈልጉ ወደ ሱስ የሚገቡበት፣ ሲጋራ፣ ብዙ ነገር እና ይሄን በአንድ ቃል ነው የገለጸችው ማለት ነው። እና ገና ሳታስረዳኝ ነው በቃ ገና እንደዛ ስትል ሻንጣ ምናምን ስትል ያው ሻንጣ ምናምን አይወክልም፣ ከቤተሰብ እየጠፉ የሚሄዱ ሰዎች ናቸው እንደዚህ የሚሆኑ። ግን ከትምህርት ቤት ቤት ነኝ እያሉ ለእሱ መልስ ነው የሚሆነው። ሌላው ሲቀጥል ደግሞ ሀይሚዬ ትምህርትሽን ብትማሪ ይሻልሻል። ብሩክ prank ባደረጋት ሰዓት በጣም ብዙ ሰው ትኩረት ለትምህርት ስጭ፣ እሱ አይጠቅምሽም፣ እሱ አይረባሽም፣ ምንም አያደርግልሽም ምናምን በቃ ሸጦሻል፣ ለውጦሻል፣ ብዙ ሰው ነው እንደዚህ ያላት የነበረው ማለት ነው። ያንን ማንነቱን እሱ ምን አይነት ለእሷ እንደሚጨነቅ ምን አይነት ቦታ እንዳለው አስመስክራለች ማለት ነው። ያንን አስመስክራለች። ለዛ ነው አንደኛው prank የገባኝ። እኔ የገባኝን ነው የማስረዳችሁ፣ እኔ የገባኝን ነው። ሌላው ደግሞ በሌላ መንገድ እንዴት ነው ነገሮች ሁሉ ነገር እንደዛ ሲሆኑ ሲደራረቡ ሲደራረቡ ለማንም ቦታ በቃ ቦታ ለመስጠት፣ ነገሮችን ቦታ ለመስጠት። በነገራችን ላይ ሀይሚ ለምትጽፉት ነገር ሁሉ ትመልስላችኋለች። ይህ አሁን ዛሬ የመለሰችው ነገር በፊት ብሩክን እሱ ለአንቺ ምንም ስሜት የለውም፣ ለአንቺ ምንም አያስብልሽም ለተባለችው ነገር ይሄ ነገር ስሜቷን ይገልጽ፣ ይህን ነገር ይገልጸዋል፣ ማንነቱን ይወቁት ብላ ያደረገችው ነገር ነው። አንደኛው ነገር ማለት ነው የገባኝ ምን ያክል ቦታ ሰጥቷት እሷ እንደ እሷ ጋር ምን ያክል እንደሚያስብላት ለማሳየት ነው። ሌላው ደግሞ አትሄጅም ያለበት ምክንያት ደግሞ ቡራ በቃ በኃላፊነት ምንም ነገር የትም ቦታ እንዳትሄድ ምንም እንዳትሆን ከወንድሙ በፊት ለወንድሞቿ ለሙቤ ነበር በፊት ኃላፊነት የተሰጠው ማለት ነው። ትዝ ይላችኋል። አትሄድም ተብሎ ተከልክሎ ነበር። ወንድሞቿም ከልክለዋት ነበር እና ሙቤ ነው የወሰዳት የነበረው። ያው ሙቤ ወሰዳት። ከዛ በኋላ ያው ህይወት ተቀየረ፣ ወደ ብሩክ ተቀየረ። አሁን ደግሞ ብሩክ ኤፋ እንዳያችሁት ያው ቤተሰቦቹ መሀል እኔ ኃላፊነቴን አውርጃለሁ ካሁን በኋላ ብሎ ተናገረ። ያው በስንተኛው ቀን አባቷን ወስዳ ታባቷ ጋር አገናኘችው። አባቷን በደስታ ብሩኬን ወዶት እና ፈቅዶት እሺ ብሎ ፍቃድ እንደሰጠው ነው እንግዲህ ዛሬ የሰማሁት። እና ኃላፊነት ተሰጥቶሃል፣ ከጋሽዬም ኃላፊነት ሰጥቶሃል ስትለው ይህንን ነው የተረዳሁት ከሀይሚ ማለት ነው። እና እሱ ደግሞ በቃ ኃላፊነቴ ሳልወጣ እንዴት የሚለው ነገር በጣም ብዙ ጭንቅላት ውስጥ ብዙ ነገር ተመላልሶበት ስለነበረ በጣም ደንግጦ ነበረ እንደነገራችሁት። ማለት እሱ ምንም አያካርርም። በነገራችን ላይ prank ነው ከተባለ ብሩክ እዛው ቦታ ላይ ይናደዳል። እስኪረጋጋ ድረስ ግን ሰው ማውራት አይፈልግም እና ይህን ባህሪውን በጣም ነው የምወድለት ከቡቦ ማለት ነው። እና በዚህ አጋጣሚ ለእሷ ምን አይነት ክብርና ምን አይነት respect እንዳለው ጎንበስ ስትል ለራሱ በጣም በቃ እንዴት ነው እኔ እንጃ የሌለ ሁላችሁም ወንዶች አፍቃሪዎች ማለት ነው ለሚስታችሁ እንደዚህ ልክ እንደ ብሩኬ የብሩኬን ቪዲዮ የማያየው የለም መቼም። እና ገና ማለት እንግዲህ አንድ አመት ምናምን ሆኗቸዋል። በዚህ በአንድ አመት ውስጥ ከነሱ ብዙ ነገር ተምረናል። ግዴታ ፍቅሩን ስላልገለጸ ምናምን ምናምን በቃ ብዙ ሰው ግን ነገር ግን ብሩክ የሚቀድመውን ነገር ነው እስካሁን እያደረገ ያለው። ይሄ ቀለበት ማድረጉ ተራ ነገር ነው። መጨረሻ ላይ ደግሞ ያው እኔ አላንተ መኖር አልችልም፣ መኖር የምችል ቢሆን ኖሮ ከቡታጅራ ወደዚህ አልመጣም ነበረ። አንተ መኖር ትችላለህ ወይ ካለኔ አላንተማ አይሆንልኝም ተብላችኋል። እንግዲህ ሀይሚ አትሳሚው ስስመው ተስስመው እናደዳለሁ ተባለች እኮ ሲስ ምን ትያለሽ ላላችሁኝ ነገር አረ ደጋግማ ከንፈሩንም ሳም እያደረገ ታሳያቸው። ከዚህ በኋላ ምን just ባሏ በሉት በቃ እኮ ምንም አዲስ ነገር የለውም። ግዴታ ማለት አባቷ አውቆታል። የሰፈር ልጅ ነው፣ ጎረቤት ነው፣ አብሮ አደግ ነው። Anyways ይሄ የሌላ ሀገር ሰው ቢሆን ችግር የለውም እንደዛ ይባላል። እሷ ግን አንደኛ የ YouTube channel ቤተሰብ መርጦላት ነው የሰጣት። ምንም ያን ያክል ጫና አይደርስባትም። ቤተሰብ ፈልጓት ነው የሚከታተላት፣ audience ዋ የመረጠላት ነው። ቢለያዩ ደስ አይላቸውም፣ አብሮ እንዲቀጥሉ ነው የሚፈልጉት። ሁለተኛ ነገር ጋሽዬም በሱ ተስማምቷል። ያው እንዳያችሁት መርቆ ወዶት ነው እንትን ያለው የታመመችውን እግዚአብሔር እንግዲህ መድኃኒዓለም ይሁንሽ፣ ከዛ በተረፈ ብሩክ ተከታተላት ብሎ ነው የሰጠው ማለት ነው እንዳያችሁት ማለት ነው። እና ከዚህ በኋላ ያው እንደ ወጉ እንደማረጉ የሚለውን ነገር ደግሞ አስተምረዋት ከጎኗ ሆኖ የጎደለውን እየጠየቀ ሰምታችኋል። ትምህርት ቤት ሄድሽ ወይ አልሄድሽ ወይ የሚለውን ነገር ኃላፊነት እንዳለበት እሷም ደግሞ በቃ ማለት የትምህርት ጊዜዋን ምንም እንዳላቃጠለች የሚያስረዳ prank ነው የሰራችው። ብዙዎቹ አርፈሽ ትምህርትሽን ተማሪ፣ አርፈሽ እንደዚህ ሁኚ፣ ብሩክ እኮ ያዋጣሽ ምናምን ብዙ የሚላት ሰው አለና እሱ ለእሷ ምን አይነት ቦታ እንዳለው ያኔ ሰው እንዲያቅላት ስለፈለገች ነው። በሚገባ እስከ ጥግ ድረስ ነው ብሩክን ላንቺ እንደሚጨነቀው ማለት ነው። እኛ እናውቃለን፣ የምናውቅ እናውቃለን። አንዳንድ ደግሞ የማያውቁ ሰዎች አሉና ይኸው እያያቸው ማወቅ ትችላላችሁ። ሌላው አትሳሚ ላላችሁ ደግሞ ወዶና ፈቅዶ ራሱ ስለሆነ የሚስመው የምስመው መብቷ ነው። ግን እኮ የወንድማው ያሳሳም ነው የምስመው። ምን አስቀናችሁ እናንተ? አፍቅራችሁት ነው ብሩክን? እና ሀይሚዬ አትሳሚ ለሚል ሰው ማለት ነው አገጩንም ግንባሩን ሁሉ ነገር እያሳምሽ ያሳያቸው። አንድ ቀን የመሳም ቪዲዮ ስሪላቸው ምንም አያመጡም። ፍንድት ይበሉ። ከዛ በኋላ ይታነቃሉ። ሲታነቁ ደግሞ በቃ ትደርሽላቸዋለሽ አንቺ። እና እኔ ይሄን ነው የምለው እውነት አትሳሚ ለሚሏት ሰዎች ማለት ነው የማይሳም ቦታ ሳም አድርገሽ ማሳየት አለቀ። ስለዚህ ይሄን እንደዚህ ነው መልስ መሰጠው እኔ ለሀይሚ ማለት ነው። እና የዛሬዋ prank የሌለ የሌለ ዳይሬክተር ያስጠናት የሚመስል prank ነው prank ያደረገችው። ብዙ ጊዜ ሻንጣውን ሊይዝባት ሲል ሻንጣውን እንዳይነካ የምታደርገው ጥረት ደግሞ ያው ሻንጣው ባዶ ስለሆነ ነው እንዳያቅባት ማለት ነው። እና ብሩክም የፈለገ ነገር ቢሆን የፈለገ ጥፋት ቢሆን አጥፊ ማለት በገንዘብ ደረጃ ከሆነም እሰጣለሁ፣ በሌላ ነገርም ከሆነ አናግራቸዋለሁ ነው ያለው። ምንም ወደ ኋላ ያለው ነገር የለም። ለምን ተፈጠረ ለምን አጠፋሽ አላላትም። እኔ እኮ ይሄ መልካምነቱን ስወደው ውይ እሱ ልጅ እኮ ምን አይነት እግዚአብሔር እንደው መርቆ በቃ የሰጠው ወንድ ነው። በቃ እኛ ብሩክን የምንወደው ለዚህ ነው አይደለም። አንበሳ ከዚህ በላይ ያንስበታል። ለምን አንበሳ ሀጣ ያለብላችሁ እናቱን የዘቀዘቃችሁ ማለት ነው። ንጉስ ነው የወለደችው ሙሽዬ ማለት ነው። ለዛ ነው እኛ የምንወደው በምክንያት ነው። በፍቅራቸው በመከባበራቸው ለሰው ልጅ ያላቸው respect ይሄ ነው እኛ የማረከን እንጂ የምናውቃቸው በቪዲዮ ነው፣ በአካል አናውቃቸው እና።
ላሞችም ተብለናል፣ በጎችም ተብለናል ለነሱ ማለት ነው። ግን ምንም እንሆን ፍቅርን ያስተማሩን፣ ብዙ ነገር ነው ያስተማሩን። ወደፊትም እንማራለን፣ ወደፊትም አብረናቸው ነው የምንቀጥለው። ማንም ምንም ስላለ የሚያግደን ነገር የለም እና በጣም በሚገርም ሁኔታ prank ኡ ተዋጥቷል ማለት ነው። የቡራም ትናንትና ያስተምራል፣ የሀይሚ ደግሞ more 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 በጣም በጣም አንደኛ ካለችበት cage ጋር የሚሄድ ነገር ነው፣ ካለችበት ጋር ማለት ነው። ሁለተኛ ነገር ደግሞ ብዙ ሰው እንደዚህ አይነት ነገር default ይሰራል እና ከዛ ከዛ አንጻር ነው። መጨረሻ ላይ ግን ያው ባትናገር ሰው ለመሳደብ በጣም ብዙ ሰው አሰብስቦ ነበረ እና በጣም ገርሞኛል እኔ ራሱ ማለት እኔ ደግሞ አሳልፌ እንኳን አላየውም። ለምን በቃ አይቼ ነው እኔ ማውራት የምፈልገው፣ ብዙ ጊዜ አይቼ ነው ማውራት የምፈልገው እና የትናንቱ የብሩኬ ዘና ነው ያደረገው። ያኔ የሚያስተምር ነገር አለው ግን ትንሽ አጠር ያለ ነው እና ግን መዝናኛ እንደ መዝናኛ ነው የተጠቀምኩበት። የዛሬው ግን የሀይሚ ለወጣቶች ለተማሪዎች በጣም በጣም የሚያስተምር ነገር ነው ያስተላለፉት። የጨረቃ family ዎች እንግዲህ ምንም prank ም ሲሰሩ የ4 ቀን የ5 ቀንም prank ቢሰሩ መጨረሻው ትምህርት እንደሆነ ትምህርቱን ተናግረው ፍርጥርጥ አድርገው ተናግረው ነው። ይህ ለዚህ እኮ ነው መማር መማር ጥቅሙ ለዚህ ነው። ገባችኋ? ይህ ሌሎቹ prank ይሰራሉ፣ ከማንም ሰው ጋር ይሆናሉ፣ ይሰራሉ። ግን የሰሩት ስራ ምን እንደሆነ አያስረዱንም። ከዛ ደግሞ ሌላ ርዕስ ይገባሉ። ይሄ ማለት ደግሞ ያልተማረ ሰው የሚሰራው ስራ ነው። ያልተማረ ሰው የሚሰራው ስራ ነው። Anyways በጣም ደስ የሚል prank ነበረ። በሌላም ጊዜ እንደዚሁ አጭር አጭር ነገር ድገሙት፣ ደጋግሙት። አሁን ደግሞ ነገ ቦራ በሚገርም prank ትመጣላችሁ። ግን በ prank ኡ መሀል መቀያየም፣ መኮራረፍ የለም። ሀይሚዬ ልክ እንደ ብሩኬ ሀይሚ ናት የምትቆጣው። ትናንትና ራሱ ስትቆጣ አስፈርታኛለች። እኔ ሀይሚ ትቆጣለች በጣም እና ብሩኬ እንኳን ምንም ችግር የለም፣ ለጊዜው ይደነግጣል፣ ዝም ነው የሚለው። ከዛ ሲረጋጋ ግን ሌላ ሰው ነው እና ሀይሚ ላይ ነው ትንሽ የምፈራው። ያኔ focus አድርጊ ሀይሚ፣ በመካከላችሁ ምንም ነገር እንዳይገባ ሁለታችሁ የፈለጋችሁትን ተፋተጉ፣ እኛም ከጎናችሁ ነን። ቻናላቸውን ግን like፣ subscribe አድርጉላቸው። Subscribe የላቸውም፣ subscribe አልኩኝ፣ view የላቸውም። ቤተሰብ like እያደረጋችሁ ብታበረታቷቸው በጣም ደስ ይላል። ጸብ ምናምን ሲኖር አይደለም ማየት ያለባችሁ ውድ ቤተሰቦቻችን። ለዛሬ ይዤላችሁ የመጣሁት እንግዲህ ከቅመሟ የተማርኩት ነገር በትምህርት ቤት የሚያሳልፉት life እንዲሁም ደግሞ ጓደኛ አለኝ ብሎ መስዋዕትነት የማይከፍል ጓደኛ ምን ያክል እንደሆነ ወንድ ለማሳየት ነው የመጣችው። ቡራ ግን ያው እንደ አባቷም እንደ ወንድሟም እንደ ሁሉ ነገሯ እንደሆነ አስመስክራለች ማለት ነው። አይሆንሽም፣ አይጠቅምሽም ለምትሏት ሰዎች አመሰግናለሁ።